የትንሣኤ በዓልን ስናከብር ለሰው ልጆች ሁሉ ሰላምና ደህንነት በመጸለይና የተቸገሩ ወገኖችን በማገዝ ሊሆን ይገባል ሲሉ የተለያዩ የሃይማኖት አባቶች ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በዓለ ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን ልንገነዘብ ይገባል ብለዋል። ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት በመቆም መሆን እንዳለበትም አስገንዝበዋል። በመሆኑም የትንሣኤን በዓል ስናከብር በፍቅር፣ በመተሳሰብና በመተጋገዝ እንዲሁም የተቸገሩ ወገኖችን በመደገፍ ሊሆን ይገባል በማለት መልእክታቸውን አስተላልፏል።
በዓለ ትንሣኤ እግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን።
ለሰው ልጆች ሁሉ ሰላምና ደህንነት በመጸለይና የተቸገሩ ወገኖችን በማገዝ ሊሆን ይገባልም ነው ያሉት። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በበኩላቸው የትንሣኤ በዓል የክርስቶስን መነሳት ያስተማረ የምስራች መሆኑን ተናግሯል። የትንሣኤ በዓል ሲከበር የችግሮች ሁሉ መውጫ ቁልፍ ሰላም ብቻ በመሆኑ በትንሣኤው ብርሃን ለሀገርና ለሕዝብ የሰላም መሳሪያ በመሆንና ለሰላም በመጸለይ ሊሆን ይገባል ብለዋል።
ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ። የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን፣ በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ ምዕመኑ የትንሣኤን በዓል ሲያከብር እርዳታና ድጋፍ የሚያስፈልጋቸውን ወገኖች በማገዝ ሊሆን ይገባል ብሏል። በክርስቶስ ትንሣኤ ሁሉም በፍቅር ልብና በይቅርታ ለሰላምና አብሮነት በመጸለይ በዓሉን እንዲያከብር ሲሉ መልእክታቸውን አስተላልፏል።
ዕለተ ትንሣኤን ስናከብር የእኛ እርዳታና ድጋፍ የሚያስፈልጋቸው ብዙ ወገኖች በዙሪያችን እንዳሉ በመገንዘብ ከትርፋችን ብቻም ሳይሆን ከጉድለታችን ጭምር ያለንን በማካፈል እንዲሆን በጌታ ስም እንጠይቃለን።